ዳዊት የሰራው ስራ እግዚአብሔርን አላስደስተውም ነበር። ምንድን ነው እግዚአብሔርን ደስ ያላሰኘው ነገር? ወይንም ምንድን ነው ዳዊት ክፉ ነገር የሰራው ስንል በሶስት ዋና ዋና ነገር ላሳያችሁ እወዳለሁ። አንደኛ የዳዊት ዓይን ሴሰኝነት ብየዋለሁ። ሁለተኛ የዳዊት እጁ ክፋት፣ ሶስተኛ የዳዊት የልብ ምታት። ዳዊት የጦር ጀነራሉ በስልጣኑ ከሰው ሚስት ጋር ማገጠ። እሱን ለመሸፈን ሲል ደግሞ አሁን ግድያ ወንጀል ውስጥ ገባ። አንድ ቀን ናታን ብድግ አለና መጣ ሊጎበኘው። ከበሉ ከጠጡ በኋላ ከተጫወቱ ወዲህ ናታን አንድ ታሪክ ነገረው። በጣም ለእረኛ የሚገባ ታሪክ፣ ለእረኛ በደንብ፣ ዳዊት እረኛ ነበር፣ በጣም የሚገባ። እኛ ከተማ ሁለት ሰዎች ነበረዋል። አንዱ በጣም ባለጠጋ ነው፣ አንዱ ደግሞ ድሃ ነው። ይሄ ባለጠጋው ቀንድ ከብት፣ ከብቶች፣ በሬዎች፣ ላሞች ብዙ ነገር ነበረው። ድሃው ደግሞ አንዲት በግ፣ እንስት በግ ብቻ ነው የነበረው፣ ትንሽ። እና ለዚህ ለድሃው እቺ በግ ሕይወቱ ናት፣ እንደ ልጁ ናት። አብሯት ይበላል፣ አብሯት ይጠጣል፣ አብሯት ይተኛል። ከልጆቹ እንዳንዱ ቆጥሯታል። ዳዊት ይህን ያውቃል፣ እረኛ ስለሆነ ጥንቃቄ እንደሚያደርግ። ታዲያ ከዕለታት አንድ ቀን እዚህ ባለጠጋው ሀብታሙ ሰው የቤት ሰው እንግዳ መጣበት። Okay፣ እንግዳ መቀበል አለ። Definitely እንግዳ ከመጣበት ከበጎቹ አንዱ ከበሬዎቹ አንዱ ነው የሚያርደው አይደለም? እንግዳ ሲመጣበት ከሱ በጎች ከዚህ ከእልፍ በጎች ማረድ ተወና የዚህን ሰው አንድ እንስት በግ እንደ ልጁ የሚያያትን እሱን አረደና እንግዳ በላ ሲለው ዳዊት አስቆመው፣ አስቆመው፣ አስቆመው። ቆይ ቆይ ቆይ፣ ይሄ ሰው የሙት ልጅ ነው፣ ላጠፋውም ጥፋት አራት እጥፍ መክፈል አለበት። ይሄ ሰው መገደል አለበት ሲለው ናታን ያ ሰው አንተ ነህ፣ you are the man፣ አንተ ነህ። ናታን መልእክቱን እንዲህ ሲል ቀጠለ። ቁጥር 7፣ ናታንም ዳዊት እንዲህ አለው፣ ያ ሰው አንተ ነህ ካለ ወዲህ የእስራኤል አምላክ እግዚአብሔር የሚለው ይሄ ነው፣ በእስራኤል ላይ ንጉሥ ትሆን ዘንድ ቀባሁህ፣ ከሳኦል እጅ ታደግኩህ፣ የጌታህን ቤት ሰጠሁህ፣ የጌታህንም ሚስቶች በብብትህ አስታቀፍኩ፣ የእስራኤልና የይሁዳን ቤት ሰጠሁህ። ይህም ሁሉ አንሶ ቢሆን ኖሮ ከዚህ በላይ ጨምሬ በሰጠሁህ ነበር። ታዲያ በፊቱ ክፉ በማድረግ የእግዚአብሔርን ቃል ያቃለልከው ስለምንድን ነው? ኬጢያዊ ኦርዮን በሰይፍ መታህ፣ ሚስቱን እንድትሞት እንድትሆን ሚስቱን ወሰድክ፣ እሱንም በአሞናውያን ሰይፍ ገደልከው። ምናልባት ቤተ መንግስት ውስጥ ቤርሳቤም ልትኖር ትችላለች። ብዙዎች ሰው ይኖራሉ። Who cares? ይሄ ያለው ታሪክ ነው። ዳዊት አላወቅም፣ ሰላም ነው ብሎ ቁጭ ብሏል። ማንም የሰማ የለም ብሎ ቁጭ ብሏል። 9 ወር ወይም አንድ ዓመት። ዳዊት ግን ይሄ ነገር የአንተ ሰው አንተ ነህ ሲባል ከሳኦል የሚለየው ይሄ ነው። ቁጥር 13 ላይ ከዚያም ዳዊት ለናታን እግዚአብሔርን በጣም በድያለሁ አለው። ናታንም እንዲህ አለው፣ እግዚአብሔር ኃጢአትህን አስወግዶልሃል፣ አንተም አትሞትም። ምክንያቱም የሙት ልጅ ነው ብሏል አይደለም? አትሞትም፣ ኃጢአትህን አስወግዶልሃል። ይህም በመፈጸም ግን የእግዚአብሔር ጠላቶች እጅግ እንዲያቃልሉት ስላደረግህ የተወለደው ልጅ ይሞታል። ታውቃላችሁ፣ መሪዎች ሲወድቁ የወንጌል ጠላቶች ናቸው ወንጌልን የሚያቃልሉት። በየዘመናቱ ሲመጣ እዚህም ሀገር መሪዎች ሲወድቁ ጉዳት አለ ወገኖች፣ ጉዳት አለ። በምዕመናን ልብ የሚፈጠረው ስሜት አለ። አዳዲሶች ገና እየመጡ ያሉት እግዚአብሔርን trust ማድረግ ይቸግራቸዋል። Figure የሆኑ ትልልቅ መሪዎች ሲወድቁ፣ እስኪ ዝም ብዬ የዳዊትን አሁን ዳዊት የዚህ ቤተ ክርስቲያን ፓስተር ቢሆን ማለት ነው፣ መሪ ቢሆን፣ የምንወደው ቢሆን እንዲህ አይነት ነገር ውስጥ ቢገባ ምንድን ነው የምንሆነው? ዛሬም ብዙ church ኦች split የሚያደርጉት ምን የሚሆኑ ብዙዎች ወደ ዓለም ይገባል፣ ግን ብዙዎች ቤተ ክርስቲያን ይተዋሉ፣ ብዙዎች ይሄዳሉ። ያው መሪው ምታው መንጋው ይከፈላል። እዚህ ጋር እግረ መንገድ ቆም ልበልና ለትምህርታችን ተጽፏል ይላል። Yes፣ የመሪዎቹ ውድቀት የሚያመጣው ጫና በህዝብ ላይ ለጠላትም መሳለቂያ ነው፣ በቤት ውስጥም ላሉ ማለት ነው። ግን አንድ ነገር አንርሳ፣ መሪዎች እንደኛ ሰው ናቸው። I think ይህን ማወቅ ያረጋጋል። በእርግጥ አዎ ከሰበኩት ስብከት፣ ከኖሩት ኑሮ፣ ከሚያደርጉት ነገር የሰጠናቸው እዛ ቦታ ሊሆን ነው። ከዛ ሲወድቁብን ማለት ነው። ዳዊትን እንዳየ ነው። ግን ሰው ናቸው፣ ሰው ናቸው። አትገረሙ፣ አንገረም። አንድ ጊዜ አንድ ሰው እንደዚህ ያደረገ ቢባለው አትገረሙ። ምን የሚያስገርም ነገር የለም። ሰው ነው። በእግዚአብሔር ጸጋ ተከልሎ በእግዚአብሔር ምሕረት ሆኖ ነው እንጂ ሁላችንም የተነሳንበትን እናውቃለን። ስለዚህ አንገረም። እሺ። ግን የዳዊት ምልስ ከዚህ በኋላ ነው ዳዊት uplift የሚሆነው። መጨረሻ ላይ በእርግጥ አንድ የወደቀበትን ውድቀት እናያለን። በዚህ ጊዜ ለአንድ ዓመት ያህል፣ 9 ወር አንድ ዓመት ያህል ዳዊት መዝሙር አልጻፈም። እንዳው ከዛ በኋላ ነው 32ን፣ መዝሙር 32 quote አላረኩትም፣ ቤታችሁ ግቡና እዩ። እግዚአብሔር ኃጢአቱ የማይቆጥርበት ሰው ምስጉን ነው። መተላለፉ የተከደነችለት ሰው ምስጉን ነው። ኃጢአት በውስጤ ሆኖ ነቀዝ ሆኖኝ ነበር፣ አጥንቴን ሁሉ ይበላ ነበር ብሎ የጻፈው። በዚህን ጊዜ ከእግዚአብሔር ጋር ምንም communication አልነበረውም። መዝሙርም አልጻፈም፣ ያደረገውም ነገር የለም። በውስጡ ግን ይሄ የተቀመጠው ነገር አጥንቱን ይበላው ነበር። ከዛ ሁሉ ከገሰጸው ከወደቀ በኋላ ነው መዝሙር 51ን፣ famous የሆነውን 51ን የጻፈው። ላንብብላችሁ። አዲሱ ትርጉም መግቢያ ሰጥቶታል። ለመዘምራን አለቃ ዳዊት ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እሱ በመጣ ጊዜ የዳዊት መዝሙር ይኸው። ናታን ከመጣ በኋላ፣ relief ካገኘ በኋላ እንዲህ አለ። እግዚአብሔር ሆይ፣ እንደ ቸርነትህ መጠን ምሕረትን አድርግልኝ፣ እንደ ርኅራኄህ ብዛት መተላለፌን ደምስስ፣ በደሌን ፈጽሞ እጠብልኝ፣ ከኃጢአቴም አንጻኝ። አንተን በእርግጥ አንተን ብቻ በደልኩ፣ በፊትህ ክፉ ነገር አደረግኩ። አምላኬ ሆይ፣ ንጹሕ ልብን ፍጠርልኝ፣ ቀና የሆነውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህም ከእኔ ላይ አትውሰድ። የማዳን ደስታ መልስልኝ፣ በእሽታ መንፈስ ደግፈኝ። የማዳንን ደስታ መልስ፣ the joy of salvation አይደለም። የደህንነት ደስታ ሁሉ ጠፍቶበት ነው ዳዊት። ቤት ይሻለኛል፣ እግዚአብሔርን እወዳለሁ የሚለው የደህንነት ደስታ ሁሉ ጠፍቶበት ነበር። ይሄ ኃጢአት በውስጡ ተቀምጦ 9 ወር አንድ ዓመት ያህል። ምናልባት ታውቃላችሁ፣ በስውር የተሰራ ስራ ዝም ብዬ ሳስብ እነዚህ 9 ወራት እግዚአብሔር ካሁን ካሁን ይመለሳል ይመለሳል ብሎ የንስሐ ጊዜ ነበር የሰጠው አይደለም። የእግዚአብሔር ክብር ነገርን መሰወር ነው፣ ነገስታት መግለጥ ነው እንደሚል opportunity ሰጥቶት ነበር በራሱ እንዲያደርግ፣ ግን አልወደደም። ታውቃላችሁ፣ ምናልባት ይሄ 9 ወር period ውስጥ ያለን እንኖር ይሆን? እዚህ ቤት ውስጥ ያደረግነው ብዙ ነገር እግዚአብሔር ይጠብቀናል፣ ንስሐ እንድንገባ እንድንመለስ። ተመለስ ልጄ፣ ተመለሺ ልጄ። አሁን የምትሄጂበት መንገድ destruction አለው። ቤተሰብሽን ያጠፋል፣ ትዳርሽን ያጠፋል፣ ቤተሰብን ያጠፋል፣ ልጆችን ያጠፋል፣ ministry ን ያጠፋል፣ image ን ያጠፋል፣ አገልግሎትን ያጠፋል። ተመለስ እያለን የ9 ወር period የሰጠን ሰዎች ካለን watch out እናርግ፣ እንመለስ። የምታደርጉት ነገር በዚህ ከቀጠላችሁ destroy ያደርጋችኋል። አይደለም? ያደርገናል። ዳዊት የሰራው ስራ ያስከተለው መዘዝ ይሄን ዝም ብላችሁ አንብቡ። ከዚህ በኋላ የሚገርማችሁ ከምዕራፍ 13 ጀምሮ እስከ ምዕራፍ 20 ይሄ ምዕራፍ 11 ላይ የሰራት የ5 ደቂቃ ነገር፣ በኋላ ደግሞ 12 ላይ ያስገደለው፣ 11 ላይ ያስገደለው ነገር በዳዊት ሕይወት ውስጥ እስከ ዘመኑ እስከሚሞት ድረስ መዘዝ አስከትሎበታል። ይህን ቶሎ ቶሎ ነው ያልኩ ማሳያችሁ፣ ቤታችሁ ብታነቡ ደስ ይለኛል። ስለዚህ ምዕራፍ 12 ቁጥር 10፣ ስለዚህ ሰይፍ ለዘላለም ከቤትህ አይቀርም፣ እኔን አቃለኸኛል፣ ሚስት እንድትሆን የኬጢያዊውን የኦርያ ሚስት ወስደሃልና። እግዚአብሔር እንዲህ ይላል፣ እነሆ ከራስህ ቤት ክፉ ነገር አስነሳብሃለሁ። ይሄን ልብ በሉ። ከራስህ ቤት ክፉ ነገር አስነሳብሃለሁ። ዓይንህ እያየ ሚስቶችህን ወስጄ ለአንተ ቅርብ ለሆኑ ሰው ለአንዱ እሰጣለሁ። እሱም በቀን ብርሃን ከሚስቶችህ ጋር ይተኛል። አንተም ይህንን በስውር አድርገኸዋል። እኔ ግን ይህንኑ ነገር በቀን ብርሃን በእስራኤል ሁሉ ፊት እገልጠዋለሁ። ይቅር ብዬሃለሁ፣ ግን የሰራኸው ስራ ፍሬ አለው፣ ውጤት አለው። አይደለም? እንዲሁ በጀት በረር፣ በወፍ በረር ሳይሆን በጀት በረር ልስጣችሁ። ምዕራፍ 13 ላይ እነሆ ከራስህ ቤት ክፉ ነገር አነሳብሃለሁ ያለውን ፈጸመው። ሰይፍ ከቤት አይጠፋም። አምኖን የገዛ እህቱን ትዕማርን ምን አደረገ? አስገድዶ ደፈራት አይደል? Half sister ኡን ትዝ አይላችሁም? ምዕራፍ 13 አንብቡ። አቤሴሎም ይሄም ወንድ ልጁ ነው። የገዛ ወንድሙን አምኖንን ምን አደረገው? ገደለው። አምኖን፣ ትዕማር የአቤሴሎም የእናትም የአባትም ልጅ ናት አይደል? አምኖን አመነዘረ። አቤሴሎም እህቱ ናት ትዕማር። እንዳውም ትዕማርን ከመውደዱ የተነሳ የወለዳት ልጅ ትዕማር ብሎ ነው የሾማት፣ አወጣላት። አቤሴሎም ደግሞ ሄዶ ወንድሙን ምን አደረገ? ገደለው። ማንን? አምኖንን። አቤሴሎም እንደገና ያደረገው፣ አቤሴሎም የገዛ አባቱን ዳዊትን አሳደደው። ሳኦል ካሳደደው እንኳን በላይ መፈንቅለ መንግስት አድርጎ ዳዊት እንደገና በእርጅናው ወደ ዱር ገባ። መፈንቅለ መንግስት በገዛ ልጁ፣ ከገዛ ልጅህ አመጣብሃለሁ ያለው። አራተኛው ኢዮአብ የንጉሱ ልጅ አቤሴሎም ገደለው። መጨረሻ ኢዮአብ አልቻለም፣ ገደለው። ከዛስ አንደኛ ነገሥት 2 ላይ next week የምናየው ሰለሞን የገዛ ወንድሙን አዶንያስን ገደለው። ልጆቹ አለቁ። ዳዊት ልጆች አለቁ። ለምን ገደለ? ኦርዮንን ገደለ አይደል? እግዚአብሔር ይቅር ብሎታል፣ ተቀብሎታል። አምኖንን፣ አቤሴሎምን፣ አዶንያስን፣ አራት ልጆች ነበሩ ሰለሞን ከመወለዱ በፊት የነበረው። አንዱ ምን እንደሆነ አይታወቅም። በሕፃንነቱ ሞቶም ሊሆን ይችላል። ሶስቱ ልጆቹ በዳዊት በሰራው ስራ አለቀ። እሱም አመነዘረ።
ልጁ ከእህቱ ጋር፣ ከገዛ ልጁ ከሌላ ከሴት ልጁ ጋር አመነዘረ። እግዚአብሔርን ፍርድ ይሁን። ሌላው የተናገረው ሚስቶችን ወስጄ በአደባባይ ያንተ ቅርብ የሆነ ሰዎች ለሆነ ለአንዱ ሰጣለሁ አይደለም ያለው እግዚአብሔር የተናገረው። ምዕራፍ ሁለተኛ ሳሙኤል 16ን detail አንብቡት፣ አልገባም። አቤሴሎም ከገዛ አባቱ ዳዊት ቁባቶች ጋር በአደባባይ አመነዘረ። ቁጥር 20፣ አቤሴሎም አኪጦፌልን፣ እመጣበታለሁ ያልኳችሁ አኪጦፌል መካሪ ነው። እስኪ ምክር አምጣ፣ ምን እናድርግ አለው። አኪጦፌልም ለአቤሴሎም መልሶ ቤተ መንግስቱን እንዲጠብቁ አባትህ ከተዋቸው ቁባቶች ጋር ግባና ተኛ አለው። ስለዚህም ለአቤሴሎም በሰገነቱ ላይ ድንኳን ተከሉለት። እዚያው መላው እስራኤል እያየው ከአባቱ ቁባቶች ጋር ተኛ። አኪጦፌል የመከረው ምክር አያችሁ። ምን ላድርግ ሲለው ዳዊት ሲሸሽ 10 የሆኑ ቁባቶችን ለቋቸው ነው ሄደው። እና አኪጦፌል የሚባለው የዳዊትን በቃ በእስራኤል ላይ ለማስጠላት ይሄንንም ሰው ወደ ቆርጦ ወደ መንግስትነቱ ለመምጣት የሰጠው ምልክት ነው። ምን ታደርጋለህ? ምንም አታደርግም። ሂድና በአደባባይ በሰገነቱ ላይ አባት ትቷቸው ከሄዱ ሚስቶች ጋር ተኛ ያለው የት ነው? በሰገነቱ ላይ። ዳዊት በሰገነት ላይ ሆኖ ወዳያት same place ባየው ልጁ የገዛ ልጁ ከ10 ከእንጀራ እናቶቹ ማለት ነው። አዲስ ኪዳን ላይ ከአባቱ ሚስት ጋር የተኛ ይህን ሰው አስወግዱት እንደሚል ማለት ነው። 10 ጊዜ የእስራኤል ሕዝብ ሁሉ እያየው በአደባባዩ አረገ። What ከባድ ነገር ነው። ግን እግዚአብሔር ተናግሯል። እግዚአብሔር ተናግሯል። ሌላው principle የምትወስዱት ኃጢአት ያልጠበቅነውን ብዙ ዋጋ ያስከፍለናል። ከጠበቅነው በላይ፣ ካሰብነው በላይ፣ በተለይ የ sexual የሆነ morality ማለት ነው። Sexual የሆነ ሰው ኃጢአት የሚሰራ ሁሉ ከገዛ አካሉ ውጪ ነው አይደለም የሚለው መጽሐፍ ቅዱስ። ዝሙትን ግን የሚሰራ በገዛ አካሉ ላይ ነው የሚለው። አትታለሉ፣ አትሳቱ ይላል የቀደመው ትርጉም። እግዚአብሔር አይዘበትበትም። ሰው የሚዘራውን ያንኑ ያጭዳል። ስጋዊ ምኞትን ለማርካት የሚዘራ ከስጋ ጥፋትን ያጭዳል። መንፈስን ለማደስ የሚዘራ ግን ከመንፈስ የዘላለም ሕይወት ያጭዳል። እግዚአብሔር የ justice አምላክ ነው። ዳዊትን እንደ ልቤ ቢልም approve ቢያደርገውም ይህንን life ኡን approve አያደርግም። ለእኛም ከዚህ በኋላ ለሚነሱ ይጠቅም ዘንድ ታውቃላችሁ። Justice ዳዊት ስለሆነ፣ እንደ ልቤ ስለሆነ፣ ይህን ነገር ስላደረገልኝ አይ ዳዊትን እንደዚህ አላረግም አይልም። እንዲህ አንዳንድ እንትን ሲሉ እንግዲህ እናንተ ከእንትና ትበልጣላችሁ ይላሉ። አሁን እኔ እነሱ ማለት አልችልም። እንደው ከዳዊት ትበልጣላችሁ ምናምን ብል ስድብ ነው የሚሆነው። I don't know። ያ እንበልጣለን የሚለው አለው በጌታ በኢየሱስ ክርስቶስ በተደረገልን ነገር ጥሩ ነው። ኃጢአት ያልጠበቅነውን ነገር ወንጌል የት አለ ነው የምትሉኝ እዚህ ውስጥ? አዎ። አሁን ወደ ምሕረቱና ጸጋው እንመጣለን። አንድ ታሪክ አይተን ማለት ነው። ከእግዚአብሔር ምሕረት የሚያልፍ ኃጢአት የለም። ይሄን በእርግጠኝነት ነው። አንደኛ ቆሮንቶስ 6:9 ላይ ይሄን ያለውበት እዚህ ውስጥ አመፀኞች የእግዚአብሔርን መንግስት እንደማይወርሱት አታውቁምን? በዚህ አትታለሉ። ሴሰኞች፣ ጣዖት አምላኪዎች፣ አመንዝራዎች፣ ወንደቃዎች፣ ግብረ ሰዶማውያን ወይም ሌቦች፣ ስግብግቦች፣ ሰካራሞች፣ ተሳዳቢዎች፣ ቀማኞች የእግዚአብሔርን መንግስት አይወርሱም። ቁጥር 11፣ ከእናንተ እያንዳንዳችሁ እንደዚህ ነበራችሁ። አሁን ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ይሄ ወንጌል ነው። ክብር ለእግዚአብሔር ይሁን። አሜን፣ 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 አሜን። ከዳዊት mood ውስጥ፣ ከዳዊት spirit ውስጥ የሚያወጣኝ ይሄ ነው። ኢየሱስ ክርስቶስ በከፈለው ዋጋ በመስቀል ላይ በተደረገው ነገር ታጥበናል፣ ተቀድሰናል፣ ጸድቀናል። ክብር ለእግዚአብሔር ይሁን። ይሄ ነው። ይሄ የዳዊት ታሪክ ብቻ ሳይሆን የኔና የእናንተ ታሪክ ነው። ይሄ የእግዚአብሔር የምሕረቱ ልክ፣ የይቅርታው ልክ፣ ከገባንበት አዘቅት ውስጥ የሚያወጣን የእሱ መንፈስ ነው። ክብር ለእግዚአብሔር ይሁን። የአይኑን ሴሰኝነት አየን፣ የእጁን ክፋት ስራ አየን። ሶስተኛው የዳዊት ልብ ምታት፣ የልብ ህመሙን እዚህ ላይ እናያለን። ምዕራፍ 24 ላይ ነው ሲጨርስ፣ አስገራሚ የሆነ ነው። 23 እና 23 ላይ ይዘምራል፣ 24 ላይ፣ 22 ላይ ይዘምራል፣ 23 ላይ የመጨረሻ ንግግሩን ይናገርና ምዕራፍ 24 ላይ በቅደም ተከተል አይደለም። I'm glad ወደኋላ ስላደረጉት ይህን ታሪክ መቼ እንደተፈጸመ አይታወቅም። በዳዊት ጊዜ ግን መጨረሻ ላይ ነው የሆነው። ምዕራፍ 24 ላይ የመጨረሻው ሁለተኛ ሳሙኤል 24 ላይ አንድ ክስተት ይፈጠራል። እንደገና ቁጥር 1፣ እግዚአብሔር በእስራኤል ላይ እጅግ ተቆጣ። እግዚአብሔር በእስራኤል ላይ ዳዊትንም በእነሱ ላይ በማስነሳት ሂድ እስራኤልን ይሁዳን ቁጠር አለው። ስለዚህም ንጉሡ ኢዮአብን አብሮት ያሉት የጦር አዛዦች ከዳን እስከ ቤርሳቤ የእስራኤል ነገዶችን ሁሉ ቆጠሩ፣ ተዋጊዎችን መዘገቡ። ቁጥር 3፣ ኢዮአብ ግን ንጉሡን አምላክህ እግዚአብሔር ሰራዊቱን 100 እጥፍ ያድርገው። የጌታዬ የንጉሥ ዓይን ይህን ለማሰብ ለማየት ይብቃ። ንጉሡ ጌታዬ ግን ይህን ለማድረግ የፈለገው ለምንድን ነው ሲል መለሰለት። ሆኖም የንጉሡ ቃል ኢዮአብና የሰራዊት አዛዦችን ስላሸነፋቸው የእስራኤል ሰራዊት ለመመዝገብ ከፊቱ ወጡ። በዚህ ጊዜ 70 ዓመት አካባቢ ሆኖታል። የመጨረሻው ነው። ስንከፍት አንደኛ ነገሥት ላይ ይሞታል ዳዊት፣ ሊሞት አካባቢ ነው። አሁንም ምን እንዳረጉ አይታወቅም፣ አልተገኘም። እግዚአብሔር አዝኗል በእስራኤል ላይ፣ ሊቀጣቸው ፈልጓል። በኋላ የዳዊትን መንፈስ እግዚአብሔር አስነሳ ነው የሚለው። አንደኛ ዜና 21 ወይ ሁለተኛ ዜና 21 ላይ the same ታሪክ አለ። ዳቢሎስ አስነሳው ነው የሚለው። ዳቢሎስ አነሳሳው ዳዊትን እንዲቆጥር። አያጣላም። የቱ ነው እውነት? ተቃራኒ የሆነ ነገር ነው። Yes፣ እግዚአብሔር አጋንንትንም ሰይጣንንም ለራሱ ዓላማ ይጠቀማል። ኢዮብን ማንበብ ይቻላል፣ ታውቃላችሁ። ስለዚህ ዳዊት ራሱ ልቡን አደንድኗል። ልክ ፈርዖን ልቡን አደነደነ፣ በኋላ እግዚአብሔር ደግሞ ጨምሮ አደነደነለት አይደለም? ከ1 እስከ 10፣ ከ1 ምዕራፍ ምንድን ነው ተአምር መቅሰፍቱ ከ1 እስከ 4 እስከ 5 ፈርዖን ነበር ያደነደነው። ከ5 6 በኋላ ደግሞ እግዚአብሔር ራሱ አደነደነው። እና ዳዊት ይሄ ተነስቷል። እግዚአብሔር ሕዝቡን መቅጣት ይፈልጋል። በዳዊት ልብ ደግሞ ይሄ ሕዝቡን የመቁጠር አባዜ ይዞታል። ምን ያህል ሰራዊት አለኝ በሚለው፣ ይሄ እኮ እነዛ በፈረስ እነዚህ በሰረገላ ይታመናሉ፣ እኛ በአምላካችን በእግዚአብሔር እንታመናለን። አንተ ሰይፍና ጦር ጭሬ ይዘህ ትመጣለህ፣ እኔ በአምላኬ ስም እመጣብሃለሁ ያለው ዳዊት ነው። አሁን በጦርነቱ ብዛት መታመን ጀመረ። ቆጠረ፣ 1.3 ሚሊዮን ሕዝብ አገኘ። ኢዮአብ ግን ጠይቆታል። ንጉሥ ለምን ፈለክ? ይሄና የ motive ጥያቄ ነው። እስኪ አንድ ነገር ልታደርጉ ስትፈልጉ ለምንድን ማድረግ የምትፈልጉት? ለምን አታደርጉ? Motive question ነው። እባክህ ይቅርብህ። እንዴ ለምን 100 እጥፍ አያደርግም? አንተ እድሜ ሲስጥህና ወታደሩ በዝቶ፣ አይ አልሰማውም። ከዛ የዳዊት የልቡ 24:10 ላይ ምድሪቱን ሁሉ ዞረው ከ9 ወር በኋላ ከ20 ቀን በኋላ ወደ ኢየሩሳሌም ተመለሱ። ኢዮአብም የተዋጊዎቹን ጠቅላላ ቁጥር ለንጉሡ አሳወቀ። በእስራኤል 800,000 በይሁዳ 500,000 ሰይፍ መምዘዝ የሚችሉ ብቃት ያላቸው ሰዎች ተገኙ። ቁጥር 10፣ ዳዊትም ተዋጊዎችን ከቆጠረ በኋላ፣ የድሮ ትርጉም ልቡ መታው፣ አዲሱ ትርጉም ሕሊናው ስለወቀሰው ባደረግኩት ነገር ታላቅ ኃጢአት ሰርቻለሁ። አሁንም እግዚአብሔር ሆይ የአገልጋይህን በደል እንድታርቅ እለምንሃለሁ። የፈጸምኩት ታላቅ የስንፍና ስራ ነው። አሁን ዳዊት ልቡ መነሳት ጀመረ። እግዚአብሔር ይመስገን። በዚህ ነው finish ያደረገው። ልቡ መታው። የታመመው ልብ የሚመታ የእግዚአብሔር መንፈስ መጣ። አሁን ልቡ conscious ሆነ፣ አዘነ። ያኔ ከቤርሳቤ ጋር ኃጢአት ሰርቶ ቁጭ ብሎ አንድ ዓመት ናታን መጥቶ ሲናገረው ነው አይደል confess ያደረገው ከተገለጠበት በኋላ። አሁን ግን የሚገርማችሁ ጋድ ከመምጣቱ በፊት ነው ማንም ሳያወር ልቡ ነው የመታው። 9 ወር አልፈጀበትም። በእግዚአብሔር ፊት ንስሐ ገባ። ከዚህ በኋላ ነው እግዚአብሔር ጋድን ላከው። ጋድ የሚባል ነቢይ 24:11 ላይ በማግስቱ ጠዋት ዳዊት ከመነሳቱ በፊት የእግዚአብሔር ቃል የዳዊት ባለ ራእይ ወደ ሆነው ወደ ነቢዩ ወደ ጋድ መጣ። እንዲህም አለው፣ ሂድና ዳዊትን እግዚአብሔር እንዲህ ይላል፣ ሶስት ነገሮች ለምርጫ አቅርቤልሃለሁ፣ በአንተ ላይ አደርግብህ ዘንድ አንዱን ምረጥ። ስለዚህ ጋድ ወደ ዳዊት ሄዶ ምርጫውን፣ ሶስቱ ምርጫ ሄዶ በምድር ላይ የ3 ዓመት ራብ ይምጣብህን? ወይስ ጠላቶችህ እያሳደዱ 3 ወር ትሸሻለህ? ወይስ በምድር ላይ 3 ቀን መቅሰፍት ይምጣብህ? እንግዲህ አሁን ለላከኝ ምን መልስ እንደምሰጥ አስብበት አለው። አሁን እግዚአብሔር አሁንም ኃጢአት አይቀርም፣ ኃጢአት ይቅር ብሎታል። የሰራው ነገር ደግሞ ፍሬ ማግኘት አለበት፣ እስራኤልን መቀጣት አለበት። ስለዚህ 3 ዓመት፣ 3 ወር፣ 3 ቀን። 3 ዓመት ረሃብ አይደለም? 3 ቀን፣ 3 ወር ጦርነት፣ ጠላቶች ማለት ነው። 3 ቀን መቅሰፍት ምረጥ አለው። የቱን ነው የምትመርጡት? ወሩ እያጠረ፣ ቀኑ እያጠረ ቁጥር እንትኑ intense ኡ እየጨመረ ነው የሚሄደው። የመጀመሪያው 3 ዓመት ረሃብ፣ ያው environment ኡ ጋር ካለው በረሃብ ሲወድቁ የግድ ጎረቤት ሀገርን ስጡኝ ማለቱ አይቀርም። የ3 ወሩም በጠላት ስጠኝ ቢለው የዳዊት ጠላቶች የሁሉ የነበሩት በ3 ወር ይጨፈጭፏቸዋል። ዳዊት ሲመርጥ እንዲህ አለ። ዳዊት ምርጫ 24:14፣ ዳዊትም ጋድን እንዲህ አለው፣ እኔ ተጨንቄያለሁ፣ በእርግጥ የቱን እንደምመርጥ አላቅም፣ ግን ምሕረቱ ታላቅ ስለሆነ በእግዚአብሔር እጅ እንውደቅ፣ በሰው እጅ አልውደቅ። አሜን። ዳዊት ያውቃል። ይሄ የእግዚአብሔር ልብ አለው የሚባል ይሄ ምልስ ልብ የሚራራ ነው። No, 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 no። በሰው እጅስ አልውደቅ፣ በጠላቶቼም እጅ አልውደቅ።
በእግዚአብሔር እጅ ላይ ብቻ ልውደቅ። ለምን? እግዚአብሔር ምሕረቱ ብዙ ነው። እጅግ የሚምር እጅግ የሚራራ አምላክ ነው። ምሮታልም። የዛሬ 20 ዓመት አካባቢ ከቤርሳቤ ጋር ከብዙ ጋር ያለው ምሮት በቸርነቱ አኑሮታል። በኃጢአቱ ሁሉ እግዚአብሔር ኃጢአቱ የማይከድንበት ሰው ምስጉን ነው ብሏል። የእግዚአብሔርን ምሕረት የተለማመደ ስለሆነ አሁንም በሱ እጅ ልውደቅ አለ። ክብር ለእግዚአብሔር ይሁን። አቤት ምርጫችን ይሄ ይሁን። ሌላ ነገር ምንም አይሁን። እግዚአብሔር የሚምር የሚራራ ነው። በሰው እጅ አንውደቅ። አይደለም በ news ላይ በሌላ በሌላም በሌላም አንውደቅ። በእግዚአብሔር ፊት እንምጣና እንንበርከክ። እግዚአብሔር እጅግ ይቅር የሚል የሚታደግ አምላክ ነው። በኋላስ እንዲህ ከሆነ አለው 15 ላይ፣ ስለዚህ እግዚአብሔር ከዚያች ዕለት ጠዋት አንስቶ እስከ ተወሰነ ቀን ድረስ በእስራኤል ላይ መቅሰፍቱን ላከ። በዚያም ከዳን እስከ ቤርሳቤ ድረስ 70,000 ሰው አለቀ። የእግዚአብሔር መልአክ ከኢየሩሳሌም ለማጥፋት እጁን በዘረጋ ጊዜ የደረሰውን ጉዳት እግዚአብሔር ስላሳዘነው ሕዝቡን የሚቀስፈውን መልአክ በቃ አንተ እጅህን መልስ አለው። የእግዚአብሔር መልአክ በኢያቡሳዊ በኦርና አውድማ አጠገብ ነበር። መልአኩ ተፈቀደለት፣ ጨፍጭፍ አለው። 3 ቀን ጨፈጨፈ። 70,000 ሰው ጨረሰ። እየጨፈጨፈ ሲያይ እግዚአብሔር ከላይ ሆኖ ሲመለከት ለሕዝቡ አዘነ። የቃል ኪዳን አምላክ ነው። የቃል ኪዳን አምላክ ነው። ልቡ ስለ እስራኤል ልብ ይመታል። እግዚአብሔር አዘነና መልአኩን በቃ አንተ በቃ እጅህን አንሳ ከእስራኤል ላይ መልስ አለው። መልአኩ ኢያቡሳዊ በሚባለው ኦርና አውድማ ቆሞ ነበር። ስለዚህ እግዚአብሔር ወደ ዳዊት ይህንን መልእክት ላከ፣ እንዲህ አለው። በዚያን ቀን ጋድ ወደ ዳዊት ዘንድ ሄዶ፣ እግዚአብሔር ሂድ ብሎት ነው፣ ውጣና በኢያቡሳዊ በኦርና አውድማ ላይ ለእግዚአብሔር መሠዊያ ስራ አለው። ስለዚህም ዳዊት ከኦርና አውድማ በሬዎች በ50 ሰቅል ብር ገዛ። በነፃ ልስጥ ሲለው በፍጹም ለአምላኬ በነፃ አልሰዋም ያለ ሰው ነው። ቁጥር 25፣ ዳዊትም በዚያ ለእግዚአብሔር መሠዊያ ሠራ፣ የሚቃጠል መስዋዕትና የኅብረት መስዋዕት አቀረበ። ከዚያም እግዚአብሔር ስለ ምድሪቱ የቀረበውን ጸሎት ሰማ። በእስራኤል ላይ የመጣው መቅሰፍት ቆመ። The end። ሁለተኛ ሳሙኤል በዚህ ላይ አለቀ። ቆመ፣ መቅሰፍቱ ቆመ። ዳዊት አሁን መሠዊያ ሰራ። የኃጢአት መሠዊያ ሰራ። የሚቃጠል መሠዊያ ሰራ። የኅብረት መሠዊያ ሰራ። የሞት መልአክ ቆመ። እግዚአብሔር ሕዝቡን ይቅር አለ። በእስራኤል የመጣው መቅሰፍት ቆመ። ዳዊት ልቡ መታው፣ ወደ እግዚአብሔር ተመለሰ። ምሕረቱ ብዙ ነው፣ በሱ እጅ ልውደቅ አለ። ሃሌሉያ! መጽሐፍት ሁሉ ስለ ኢየሱስ ይናገራሉ። ይሄ ማንን ነው የሚያሳየን? በጣም የሚገርማችሁ ሰለሞን ቤተ መቅደሱ መስራት ሲጀምር የት እንደሰራ ታውቃላችሁ? ሁለተኛ ዜና 3:1 ላይ quote አድርጌላችኋለሁ። ሰለሞን በኢየሩሳሌም እግዚአብሔር ለአባቱ ለዳዊት በተገለጠለት በሞሪያ ተራራ ላይ በኢያቡሳዊው በኦርና አውድማ ዳዊት ባዘጋጀው ቦታ የእግዚአብሔር ቤተ መቅደስ መሰራት ተጀመረ። እንዳውም ወደኋላ ታሪክ ይወስደናል። ዘፍጥረት 22 ላይ የሞሪያ ተራራ ታውቃላችሁ አይደለም? አብርሃም ልጁን ይስሐቅ ለመሰዋት የሄደበት ሁሉም አለ። አባዬ በጉ የት አለ ሲለው የበጉን የመስዋዕቱን በግ እግዚአብሔር ያዘጋጃል ብሎ ሊያርደው ሲል በሞሪያ ተራራ በግ አግኝቶ አንድ ልጁን ለጌታ ሊሰጥ ሲል አትገለውም። በሞሪያ ተራራ ለካ እሱ የኦርና አውድማ ነው ዳዊት የገዛው። ሰለሞን ቤተ መቅደሱን የሰራው እዛ ላይ ነው። ምን ይሄ ብቻ። ዮሐንስ 19:16 ላይ በመጨረሻ ጲላጦስ እንዲሰቅሉት አሳልፎ ሰጣቸው ኢየሱስን። ወታደሮችም ኢየሱስን ይዘው ወሰዱት። እሱም የራስ መስቀል ተሸክሞ በአራማይክ ጎልጎታ ተብሎ ወደሚጠራው የራስ ቅል ወደ ተባለው ቦታ ሄደ። የሚገርማችሁ ሞሪያም ተራራ ከላይ፣ ጎልጎታ ከስር፣ ቤተ መንግስቱ ሰለሞን የሰራው እዛው አካባቢ ነው። በሞሪያ ተራራ ላይ ነው። አንድ ነው አካባቢ፣ ትንሽ ነው distance ኡ ኢየሱስ የተሰቀለበት ቦታ። አብርሃም ልጁን ሊሰዋ የነበረበት ተው ብሎ እግዚአብሔር ያዘጋጀለት። ምክንያቱም አብርሃም ልጁን እንዲሰዋ ሳይሆን የእግዚአብሔር ሐሳብ እግዚአብሔር ራሱ ልጁን እንዲሰዋ ነው። አብርሃምንማ እግዚአብሔር አድኖታል፣ ልጅን አትሰዋ ብሎ። ነገር ግን በጎልጎታ እግዚአብሔር ራሱ አንድ ልጁን የሰዋበት ቦታ ነው። ያ ደግሞ ዳዊት የእግዚአብሔርን ቁጣ ያበረደበት ቦታ እሱ ነው። ክብር ለእግዚአብሔር ይሁን። እናንተ መጽሐፍን ትበረብራላችሁ። መጽሐፍ ስለ እኔ ይናገራል። ሁለተኛ ሳሙኤል ስለማን ነው?
ለኢየሱስ ነው። አንደኛ አይተነዋል አይደለም? ምዕራፍ 7 ላይም ካንተ የሚወለደው ቃል ኪዳን የገባለት፣ ወገኖች ሆይ፣ ኢየሱስ ክርስቶስ መጽሐፍት ሁሉ የሚናገሩለት እሱ ነው። አምነን የዘላለም ሕይወት ይሆንልን ዘንድ ስለ እኔና ስለ እናንተ ተጽፏል። ዳዊት በገንዘቡ በገዛው በኦርና አውድማ ላይ በሰዋው መስዋዕት፣ የኃጢአት መስዋዕትና የህብረት መስዋዕት የሞቱ መልአክ እንደታገተ፣ ሰው መሞት እንዳቆመ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ደግሞ በጎልጎታ የኔና እናንተን ወስዶ የማያዳግም መስዋዕት ለአንዴና ለዘላለም በእግዚአብሔር ፊት ስላቀረበ ይገለን የነበረው የሞት መልአክ ተነስቷል። ሃሌሉያ! እናንተ የቁጣ ልጆች ነበራችሁ፣ በተፈጥሮ ኃጢአት ነበራችሁ፣ የአጋንንት ልጆች ነበራችሁ። እግዚአብሔር ግን ከወደደን ከትልቅ ፍቅሩ የተነሳ፣ ሃሌሉያ፣ በምሕረቱ ባለጠጋ ስለሆንን በኃጢአት እንኳን በነበርን ጊዜ ከኢየሱስ ጋር ሕይወትን ሰጠን። እሱ ስለኛ መስዋዕት ሆነ በመስቀል ላይ የእግዚአብሔርን ቁጣ አበረደ። ሃሌሉያ! ሞት ተከለከለ። በቃ አለው። ሃሌሉያ! በቃ አለው። አባት ሆይ የሚያደርጉትን አያውቁና ይቅር በላቸው አለ። በመስቀል ላይ ሞቱ ከአባቱ ጋር አስታረቀን። የእግዚአብሔር ቁጣ በረደ። ሰኮናውን ሲቀጠቅጥ ከዘፍጥረት ጀምሮ የተናገረው ቃል ኪዳን ተፈጸመ። ወገኖች ሆይ፣ በገንዘብ ነው የምገዛው፣ በነፃ ለአምላኬ አልሰዋም ያለ ዳዊት በገዛው በኦርና አውድማ ልጁ ሰለሞን ቤተ መቅደሱን የእግዚአብሔር ክብር የሚገኝበትን ሰራ። ይሄ ቦታ ዳዊት አብርሃም ልጁን የሚሰዋበት ቦታ ነው። ከሁሉ በላይ እዛው አካባቢ ትንሽ ያርድ ራቅ ብሎ በጎልጎታ የኔና እናንተን ኃጢአት ተሸከመ። እግዚአብሔር ይቅር አለን። በደሙ የተዋጀነን፣ ምሕረት የበዛልን። እንዲህ ነው የሚጨርሰው። Yes፣ ዳዊት ልቡ ብድግ እንዳለ ልቡ ታሞ ነበር፣ ወድቆ ነበር። ጥሩ ምሳሌም አይሆንም ነበር። ነገር ግን በሕይወቱ መጨረሻ ላይ አንድ ቀን ስለ እኔና ስለ እናንተ ስለ ዓለም ሕዝብ ሁሉ የሚሞተው የዳዊት ልጅ ኢየሱስ ክርስቶስ ከሱ ተስፋ የተገባልንን እሱ ምሳሌ ያሳየ መስዋዕትን አቅርቦ ለትውልድ ሁሉ የሚሆን በሕዝቡ ላይ የመጣውን ሞት ከለከለ ዳዊት። ከዛ አንቀላፋ በሰላም። እግዚአብሔር ምሕረት ባይኖር ዳዊት ምን ነበር ፍጻሜው? ወገኖቼ፣ ምንም ያህል የኃጢአታችሁ ክብደት ይኑር፣ አሁን ምንም ያህል ነገር ውስጥ ግቡ፣ ምንም ነገር ስሩ፣ በምንዝርና ውስጥም ሁኑ፣ በግድያ ውስጥ whatever፣ አያገባኝም። እሱ እግዚአብሔር ኃጢአቱን የማይቆጥርበት ሰው እውነቱ ምንድነው? የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናልና፣ ከኃጢአት ሁሉ ያነጻል። ከእናንተ አስቀድሞ አመንዝራ ነበራችሁ፣ ነፍሰ ገዳይ ነበራችሁ፣ እንደ ዕቃዎች ነበራችሁ፣ homosexual ነበራችሁ፣ ሌቦች ነበራችሁ፣ ቀማኛ ነበራችሁ። አሁን ግን በኢየሱስ ስም በቅዱስ መንፈስ ታጥባችኋል፣ ተቀድሳችኋል፣ ድናችኋል፣ አዲስ ፍጥረት ናችሁ። እነሆ ማንም ማንም በጌታ ቢሆን አዲስ ፍጥረት ነው። ሃሌሉያ! የቀደመው ነገር ሄደዋል። የድሮ ታሪኬ ተቀይረዋል። የድሮ ምንዝርናዬ ቀርተዋል። የድሮ ሌብነቴ ቀርተዋል። የድሮ ነፍሰ ገዳይነቴ ቀርተዋል። የድሮ አመንዝራነቴ ቀርተዋል። ዛሬ በኢየሱስ ክርስቶስ በተገኘ ጽድቅ ሕያው ነኝ። ጸድቄአለሁ፣ ተባርኬአለሁ፣ ነጽቻለሁ። ሃሌሉያ! ምሕረቱ ነው መታመኛችን። የዘመርነውም እሱ ነው። ምሕረቱ ነው መታመኛችን። ከኛ የሆነ ምንም ነገር የለም። ከኃጢአተኞች ዋና እኔ ነኝ አለ ዳዊት። ጳውሎስ ከኃጢአተኞች ዋና እኔ ነኝ። ነገር ግን የምሕረቱን ባለጠግነት ያሳይ ዘንድ፣ የምሕረቱን ታላቅነት ያሳይ ዘንድ ከኃጢአተኛ ዋና በመሆን በእኔ ምሕረትን አገኘው፣ ይቅር ተባልኩ፣ ጸደቅኩ፣ ዳንኩኝ። ሃሌሉያ! ይሄ ወንጌል ነው። ይሄ ወንጌል ነው። ይሄ ወንጌል ነው።